ፍንጣሪ ሲመታኝ ለሕክምና መጣ ዳግማዊ ምኒልክ ቀረሁኝ ማለት ነው። በጣም ታገልኩትኝ፣ በጣም ደበደበኝ ማለት ሲያስፈራራኝ ተደባደብን፣ የሌለ ተደባደብን፣ አሸነፍኩት። እሱም አስሬ ተነፍሰ እና እንዳጋጣሚ ሆኖ ቀኝ ዓይኔ ተጎዳ ማለት ነው። ወደ ግማሹ ሲሞት ያው እኔ ደግሞ እግዚአብሔር አትሞችም ብሎ እኔን ተረፍኩ ማለት ነው። የጭካኔው ጭካኔ በአንድ እግሩ በእጁ ይዞ ነው እንትን ያለኝ ማለት ነው። እና በዛን ሰዓት ሳሸንፈው ነው ራሱን መቆጣጠር ያልቻለው።
ሰላም ሰላም፣ ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑልን ዘንድ ዘወትራዊ ምኞታችን ነው። ዛሬም በሌላ ርዕሰ ጉዳይ ተገናኝተናል። እንግዲህ እንዲት እህታችን ከግብፅ ሀገር የማዋያችሁ ነገር አለ ብላ ከእናንተ ጋር ቆይታ ማድረግ እፈልጋለሁ ብላ አግኝታናለች። ከእሷ ጋር ቆይታ እናደርጋለን። በምናነሳቸው ርዕሰ ጉዳዮች ላይ ጥያቄ፣ ሀሳብ፣ አስተያየት ካላችሁ በሀሳብ መስጫ ሳጥን ላይ አስፍሩልን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ስንጋብዝ ደስ እያለኝ ነው። ኤልያስ ፕሮግራሙን እያጋፈርኩ አብሬያችሁ እቆያለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለምትቆዩ ከልብ አድርገን እናመሰግናለን። ጤና ይስጥልኝ።
እኔ ሰላም ነኝ። እናንተ እንደት ናችሁ?
እግዚአብሔር ይመስገን ደህና ነን። እንግዲህ ትንሽ ዘለግ ላለ ጊዜ መልእክት ልከሽልን ነበረ። ከእናንተ ጋር ቆይታ ማድረግ እፈልጋለሁ ብለሽ እንግዲህ ጊዜው ሲደርስ እነሆ ተገናኝተናል። ደግሞ የተገናኘንበት ወቅት ደግሞ ሌላ ሁኔታ ውስጥ ሆነሽ ነው የተገናኘ ነው እና መጀመሪያ ግን እስኪ እንተዋወቅ፣ ማን እንበል፣ የት ሀገር የት ከተማ እንደምትኖሪ፣ በምን አይነት ሁኔታ ውስጥ እንደምትኖሪ ለኢትዮ ኢንፎ ቤተሰቦች አስተዋውቂልን።
ስሜ ሀና ስንታየው እባላለሁ። የምኖረው አሁን ያው ግብፅ ሀገር ነው።
ግብፅ ምን ከተማ ነው ያለሽው?
ግብፅ ካይሮ።
ካይሮ ነው ያለሽው። መልካም። ስለተገናኘን ስለተዋወቅንም ደስ ብሎናል። አለመቸሽ እያለ ነው እንግዲህ ሁኔታሽም ይናገራል። ነፍሰ ጡር ነሽ?
አዎ፣ ያው እንግዲህ 9 ወሬ ነው አሁን ሰሞኑን እንግዲህ ፈጣሪ አምላክ ጋር
ሰሞኑን ተወልጃለሽ። ስንት ገባሽ?
ጨርሻለሁ። ያው እኔ እዛ ሀገር ቶሎ ብሎ በኦፕራሽን ስለሚሉ ስላልፈለግኩ ነው እንጂ ጨርሻለሁ።
ቀን ወደ ዋና ጉዳይ እንገባለን። እንግዲህ ትነሽ ቀንሽ ደርሷል ገብቷል። Interview ኣችንን ሳንጨርስ ምጥሽ እንደማይመጣ እርግጠኛ እንሆንና እንጀምር። እንግዲህ መልካም ነው። እንግዲህ በመልካም ምኞት እንጀምር። ሰላም እንድትገላገይ እንመኛለን።
አሜን አሜን።
ወደ ዋናው ርዕሰ ጉዳይ ስንገባ ምንድን ነው ዛሬ ከኛ ጋር እንድትገናኚ ግድ ያለሽ ጉዳይ ምንድን ነው? ከኛ ጋር መማከር የፈለግሽው ነገር ምንድን ነው?
እኔ ያው መጀመሪያ እንደጠቀስኩልህ በ16 ዓመቴ አዲስ አበባ ነው ያደግኩት። የተወለድኩት የክፍለ ሀገር ልጅ ነኝ። ግን በ5 ዓመቴ ነው የወጣሁት ከገጠር ማለት ነው። አጎቴ ነው ያሳደገኝ ወደ 4 ኪሎ አካባቢ።
የት ነበር ትውልድና እድገትሽ?
የተወለድኩት ሰሜን ሸዋ መራቤቴ ውስጥ ነው።
መራቤቴ። በ5 ዓመትሽ አዲስ አበባ መጣሽ?
በ5 ዓመቴ ነው እንግዲህ ይዞኝ የመጣው አባቴ ዳግማዊ ምኒልክ አይኔ ቦምብ ፍንጣሪ በኢህአዴግ ጊዜ ሲመታኝ ለሕክምና መጣ ዳግማዊ ምኒልክ ቀረሁኝ ማለት ነው።
የቦምብ ፍንጣሪ የት አገኘሽ?
ቦምብ ኢህአዴግ ሲገባ እንትን ነበረ እርሻ ማሳ ላይ ምናምን የወደቀ አለ። የአጎቴ ልጅ ከፍ ያለ ስለነበረ ከብት ሊጠብቅ ምናምን ይሄዳል እና የካብ ውስጥ የተቀመጠ የዛንን ያልፈነዳ ቦምብ ይዞ ይመጣል ወደ ቤት። ሲፈታው መጫወቻ ነው የመሰለው። በዛን ሰዓት በቃ አምጥቶ ግቢ ውስጥ ነው የቀጠቀጠው። ወደ ግማሹ ሲሞት ያው እኔ ደግሞ እግዚአብሔር አትሞችም ብሎ እኔን ተረፍኩ ማለት ነው። ፍንጣሪው እግሬ ላይ እጄ ላይ እና ፍንጣሪው ውላፈኑ እንትኑ ማለት ነው መታኝ ማለት ነው ፍንጥርጣሪው እና እንዳጋጣሚ ሆኖ ቀኝ ዓይኔ ተጎዳ ማለት ነው።
ቦምቡን የቀጠቀጡት ልጆች አለፉ?
አዎ የለም፣ እሱ እህቴ ነበረች፣ እሷ አለች፣ እዛው ገጠር ከተማ አለች። እኔ ያው ተጎዳ አይኔ ለሕክምና ሲያብጥ በጣም ደም ሲይዝ ይጠረግ ብሎ አምጣት ሲለው ወደ አዲስ አበባ መጣ ማለት ነው። ከዛ በቃ እንደዚህ ሆና ገጠር ከምትሄድ ከምድራት እዚህ ትሆናለህ ያው አደግኩ ማለት ነው።
ይገርማል። አሁን ይሄ ቀኝ አይንሽ አያይልሽም?
ወደ 7 አመቱ እያነሰ ነው እድሜም አንጻር። Already ወደ 30 ቤት እየገባሁ ነው አሁን ገብቻለሁ። Already አያይም፣ እያነሰ ነው የሚሄደው። ውስጡ ፍንጣሪ አለ።
አሁን አይንሽ አያይም? ይሄ ቀኝ
አንደና አያይም፣ የሆነ መለየት አይችልም። ያያል ግን የሆነ ምን እንዳለ አያይም። እንደዚህ ስይዝ እኮ የሆነ የቆመ ነገር ነው እንጂ የማየት እንደዚህ ምን እንደሆነ ምናምን
አይታየሽም።
አይታይም።
መትረፍሽ ነው። ፈጣሪ እንኳን አተረፈሽ። እንግዲህ ያው ሲቀጠቅጥ የነበረውን ከህይወት አልፏል። የአካል ጉዳትም ሆኖ መኖር አንድ ነገር ነው። ብቻ ዋናው ፈጣሪ እንኳን አተረፈሽ። ምንድን ነው ወደ ዋናው ጉዳይ እስኪ እንግባ። እሺ፣ ከዛ በኋላ አጎትሽ አዲስ አበባ መጡሽ፣ አዲስ አበባ ቀረሽ ለሕክምና መጥተሽ?
አባቴ ለሕክምና አመጣኝ። አባቴ አዲስ አበባ ስለሚመላለስ አመጣኝ። ከዛ አጎቴ ጋር ቀረው ማለት ነው። ከዛ በቃ እዛ ከልጆቹ ጋር አብረን አደግን ማለት ነው። 4 ኪሎ 18 ቀበሌ ገብርኤል ማለት ነው። እዛ ሰፈር ነው።
እሺ፣ ከዛ ምንድን ነው የሆነው? እስቲ ዛሬ ወደ ከኛ ጋር ያገናኘሽ ጉዳይ ምንድን ነው?
እኔ አሁን ከዛ ከቤት ወጣሁኝ። እኔ ከቤት ስወጣ አስኮ የሚባል ሰፈር የቀን ስራ ልሰራ ብርጭቆ ፋብሪካ ገባሁ ማለት ነው። እዛ አንድ ጓደኛ ነበረችኝ። እዛ እየሰራሁኝ እያለ ይሄ ልጁ ሚሪንዳ ገዝተሽልኝ ነይ ይለኛል ማለት ነው።
ማን ነው ልጁ? እሱ ከቤት ለምን ወጣሽ? እስኪ በደንብ በዝርዝር ንገሪን እና ከቤት ለምን ወጣሽ? በምን ምክንያት ወጣሽ?
ከቤት የወጣሁበት ምክንያት ነብሳ ይማር አጎቴ የሚያስተምረኝ የማታ ትምህርት ነበረ። ስድስት ነን። እንደ እንትን ነበር፣ እንደ ቤት ውስጥ አገር ሰራተኛ ነበር የማገለግለው ማለት ነው። ስለምንም ነገር ከጨርቆስ እስከ ግቢ ገብርኤል የሚመጣ ደቃቅ ከሰል ነበረ፣ ጥፍጥፍ የሚባል የሚጠፈጠፍ ነበረ። ጥፍጥፍ።
አዎ አውቃለሁኝ። አዎ ደቃቆ ተጋግሮ
ዋሪ አካባቢ ካወቅከው ማለት ነው። እና ያ ኃላፊነት እኔ ላይ ነው ያለው። ገባህ? ቤትም ሰው አለ፣ ግን ያንን አመጣ ነበር። በቃ እንደዚህ የማምጣት እንትን አለ። የማታ ነው የምማረው። የእናቴ ወንድምም ወደ ዮሐንስ ቤተክርስቲያን አለ፣ ነፍሱን ይማረው። አንድ የአክስቴ ልጅ መቀሌ ሹፌር ነበረ፣ ሰላም ባስ፣ እዛ ነው ህይወቱ ያረፈው። አደራ ተቀብለህ አምጥተህ እንዴት የማታ ታስተምራታለህ ይለዋል ማለት ነው። እኔ ጉጉት ነበረኝ አክስቴ ልጅ ላጎቴ ማለት ነው። እና በጣም ጉጉት ስለነበረ ለትምህርቴ በቃ ወደዛ ሄድኩኝ፣ ወደ አዲሱ ገበያ ወደ እሱ ጋር ማለት ነው። እና ሚስቱ ተቀበለች። ከዛ ተመለሽና ግቢ ብባል ይህንን ሚስጥር በአሁን ሰዓት ነው በነገራችን ላይ ላወጣ የፈለኩት እንጂ እኔ እግዚአብሔር ነው የምናውቀው። በምን ከፍቶኝ እንደወጣው ከዛ ቤት ማንም አያውቅም። በጣም ድብቅ ልጅ ነኝ ስኖር። ለምን ሲሉኝ በቃ ልታገባ ፈልጋ ነው፣ ወደ ሀገሯ ልትሄድ ፈልጋ ነው ነው ያሉኝ ቤተሰብ ማለት ነው። ደግሞ ታውቂያለሽ እዚህ ሀገር ያለውን ልፋት፣ ስለዚህ እዛው ጠንክረሽ ተማሪ ሲለኝ አቤ እኔ ላገባ አይደለም የመጣሁትኝ እመለሳለሁ፣ ግን ላርፍ ነው አልኩትኝ። ሄጄ አይቻቸው ስመጣ ተጽናናሁኝ፣ ገባው በውስጤ ማለት ነው። እና እናቴ ከፍቷት ነው የመጣው ተዋት ትለዋለች። እኔ ከፍቶኝ አይደለም የመጣሁት እሜ፣ ስለዚህ ዝም በይና እኔ አሁን ተመልሼ መሄድ ፈልገው ወደዛው ነው። በ5 ዓመቴ እንትን ብዬ እዚህ ተመልሼ ጭቃ ውስጥ አልኖርም እላታለሁ ማለት ነው። ከዛ እንደዛ ተባለ። ለብቻዋ አትልካትም አለችው። እንትን አለች ማለት ነው። ተመልሼ ሄድኩኝ ከአባቴ ጋር ይዞኝ። አባቴ እምነት በጣም የለውም ለእኔ ማለት በጣም ይሳሳልኛል እና ይዞኝ ሄደ። እኔ የእናቴ ወንድም ዮሐንስ ቤተክርስቲያን አለ ላስተምርሽ የግማሽ ሰዓት ትምህርት አለኝ። ብዙ ልጆች አሉ፣ ጠባብ ናት ቤቷ፣ ዮሐንስ ቤተክርስቲያን አጠገብ ነው። እዛ እንዴት ብዬ ነው አይምሮ መቀበል የሚችለው?
እመጣለሁ አልኳቸውና ተነስቼ አስኮ ያቺ የማታ የምትማሯ የመንዝ ልጅ አለች፣ ከእሷ ጋር የቤት ስልክ ነው ተደዋውዬ ሄድኩኝ ማለት ነው። ሲሄድ ነይ እዚህ የቀን ስራ ነኝ ብርጭቆ ፋብሪካ እየሰራሁ ነው እና ነይ ትለኛለች ማለት ነው። እሺ ብዬ በቃ ወጣው። በዛው በቃ የሆነ እግር አወጣው ከቤት፣ በቃ ምንም አላውቅ፣ ቤት ውስጥ አንወጣም። እድርም ስኬር በር ተቀርቅሮብን የምንሄደው ያጎቴ ሚስት በቃ እግር አወጣው ወጣው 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 ወጣው፣ በቃ መመለስ አቃተኝ፣ ወጣሁ ቀረሁ በቃ። እና በዛን ሰዓት ነው የት ነው ያለሽው ይለኛል። እዚህ ጋ ነው፣ 40 40 ብር ነው አስኮ፣ የዛን ጊዜ የቤት ኪራይ ርካሽ ነው። ሰው ጋር 40 40 ብር አብረን ይዘን እንደዚህ ግድግዳ እንዲህ ጋዜጣ ምናምን የተለጣጠፈ ቤት ላይ እዛ እንቀመጣለን። የቀን ስራ የሰራሁኝ። ከዛ ትምህርት ቤት አለ ጀመርኩ። የማታ እየተማርኩኝ እያለ አላቋረጥኩም። የማታ መማር ጀመርኩ ከእሷ ጋር፣ እሷ 7 እኔ 6 እንደዚህ ጀመርኩ ማለት ነው። ከዛ በቃ እንደዚህ እንትን እያልኩ እያለ የት ነው የምትኖሪው ይለኛል። እኔ እዚህ ቅርብ ነኝ፣ እዚህ ጋር እኮ ነኝ ስለው ሚሪንዳ ገዝተሽልኝ ነይ ይለኝና ያን ብር አውጥቶ ይሰጠኛል።
ማን ነው እሱ?
የደፈረኝ ማለት ነው፣ የልጅ አባት።
እሺ፣ አይ እዛ አካባቢ ነዋሪ ነው?
እዛው አስኮ ነው። ወደ ብርጭቆ ፋብሪካው እንትን ማያ የት እንደምገባ ማን ቤት እንዳለ ማን ቤት እንደተከራየሁ already ያውቃል እሱ፣ በቃ ጨርሷል። በቃ የት እንዳለው። ከዛ እሺ አልኩኝ ስለው ይኸው እዚህ ጋር በሩን ስታንኳኩ ይቀበልሻል ይለኛል። እኛ ሳኖር ማንም ሰው ይልክሃል፣ የሰፈር ልጅ ይልክሃል። እንደዛ ነው የሳልኩትኝ። ከዛ የዛን ጊዜ ነው ያንን በጉልበቱ የተጠቀመው ማለት ነው።
ሚሪንዳ ገዝተሽ ነይ አለሽ። እናንተ ሰፈር ነው፣ እዛው አካባቢ ነው ቤታችሁ፣ ቅርብ ለቅርብ ነበረ?
ፊት ለፊት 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 ነው።
ስለዚህ ሁሉ ጊዜ ስትወጡ ስትገቡ ትተያያላችሁ፣ ያቅሻል።
ያቀኛል። እኔ ግን ፈጣሪው በፈጣሪ እጅ ነው ማለት ያለሁት ምንም አላስታውሰውም። እሱ ግን የት ቤት እንዳለሁኝ የት እንዳለሁኝ በቃ ከእሷ ጋር በተለይ ይተዋወቃሉ። በጣም ስለሱም ታሪክ ታውቃለች እች ጓደኛዬ ነኝ ማለት ነው።
አብራሽ
አዎ፣ እና ብዙ ነገር እሷ ትልቅ ሰውም ናት በዛን ሰዓት ብዙ ነገር። ከዛ እኔ ምንም አላስተውልም። እንደዚህ እንትና እንደዚህ ነገር ከቤት መውጣቴ ነው ገና እንደዚህ አይነት ነገር ይመጣል ብዬ በፍጹም እንትን ብዬ አላውቅም።
ሚሪንዳ ግዢ አለሽ፣ ሚሪንዳ ገዛሽና መጣሽ፣ ግቢ አቀብኛለሽ። እስኪ ንገሪኝ፣ ምንድን ነው የሆነው? በደንብ ንገሪኝ፣ የዛን ቀን የሆነው።
ክፈችው አለኝ። ልክ እንደዚህ የሆነ የድሮ ቤቶች አይተህ ታውቃለህ? በሩን ክፍት ቆርቆሮ ግቢ ክፍት ስታደርግ ከታች እንደዚህ መደዳውን ሰርቪስ ነገሮች ምናምን ክፍት በሩን የአንድኛውን ሰርቪሶች አሉ፣ ትልቅ ቤት አላቸው። እናት አባቱም እዛው ናቸው። ይዘሽው ነይ ምናምን አለኝ ማለት ነው። ከዛ በሩ ግድ አድርጌ ቆርቆሮውን ግቢ ገብቼ እንድስሰጠው እንደዚህ ነው የሳበኝ ወደ ውስጥ ግቢ የዋናው class ማለት ነው።
ወደ ራሱ
እንደዚህ ወደ ራሱ class ምንም የለም። ልክ ጤነኛ ነህ እንደ ያምሃል እንደ ስል በጣም ወፍራም ነኝ፣ አጭር ነኝ፣ አሁንም አጭር ነኝ፣ ግን እንደዚህ እንትን አላልኩኝም። በቃ ሰውነቴ ትንሽ ለቀቅ ምናምን የልጅነት እንትን ነው። የዛን ጊዜ ድንብሽብሽ ብዬ ከዛ ከቤት መውጣቴ ነው። በቃ እንዲህ ብትዘኝ ራሱ የምፈርጥ ነው የምመስለው። በጣም ወፍራም ነኝ። ከዛ ምን ሆነ ነው? ከዛ ደነገጥኩ። ድንጋጤ አለ። ሳይ መሬት ፍራሽ ነው ያለው፣ የሆነ አንድ አልጋ አለ፣ ፍራሽ ነው እና ትዝ ይለኛል የኪዳነ ምሕረት ስዕል በትልቁ ተለቆ ተመቷል እዛ ግድግዳ ላይ ማለት ነው። ከዛ በር ላይ የገጠር ሳጥን ታውቃለህ? ገጠር ስንዳር ሳጥን የሚሰጥ እዛ ሳጥን አለ፣ የሳጥን አለ በሩ ስር ማለት ነው። ቁጭ በይ አለ። ከዛ አንቺ ጠጪ አለ። እኔ አልጠጣም አልኩ። ተረበሽኩ፣ አንቀጠቀጠኝ። የማውቀው ነገር የለም፣ ምንም ነገር አላውቅም። ከዛ አይኑ ሁሉ ምን እንደመሰለ አላውቅም። በጣም አጫሽ ነው፣ still እስካሁንም አጫሽ ነው፣ ጠጭ ነው። አንቀጠቀጠኝ። ከዛ ደነገጥኩኝ። ከዛ በጥፊ ነው የመታኝ። ከዛ መጀመሪያ በከስክስ ጫማ የምንለው ድሮ አለ አይደለ? በሱ ነው የመታኝ መጀመሪያ፣ በዛ መታኝ ማለት ነው መጀመሪያ። ከዛ ምን ሆነ ነው ምናምን አልኩት። የት አውቅሃለሁ ታውቀኛለህ ስለው እኔ በደንብ ነው የማውቅሽ አለኝ። ከዛ በኋላ ነው በጉልበቱ እየመታኝ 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 እኔ አሁን 30 ምናምን ዓመት ነው። እኔ እስካሁን ወንድ ልጅ አላምንም ነበረ። ግን ያው ለልጄ ስል መቼም ያው ህይወት የማትቀየርበት ነገር የለም። ወንድን በጣም እንደ በቀል እንደ መጥፎ ነገር ነበር የማስበው ወንድ ልጅ ማለት ነው። አይምሬ ውስጥ እስከ ቅርብ ጊዜ ነው የሆነ ነገር station ሆኜ የቀረሁት ማለት ነው። እና በቃ በጉልበቱ የዛን ጊዜ ማንንም አያምንም፣ የሚያውቅ ያውቀዋል። በጣም ታገልኩትኝ፣ በጣም ደበደበኝ ማለት ነው። ብድግ አድርጎ ሲያፈጠኝ በጣም ጉልበት በጣም ነበረኝ የዛን ጊዜ ራሱ ማለት ነው። በጣም ታግየዋለሁ። ጠጥቶ ይሁን ምን ይሁን አላውቅም። ከዛ እኔ በግልጽ የምነግርህ ነገር በፈጣሪ እጅ በመብርሃን እጅ ነው ያለው። ድንግልና የራሱ አልሄደም ሳረግዛት ልጄን ማለት ነው። በጣም ታግየው ማለት ነው። እና ጳውሎስ ሆስፒታል ልክ በ15 ቀን ሄድኩ ማለት ነው። ሲሄድ ሀና አለችኝ። አቤት። ስንት ዓመትሽ ነው አለችኝ። 16 ዓመት ያልፈኛል አልኳት።
ሆስፒታሉ ታሪክ ከመምጣታችን በፊት እሱን በደንብ ትነግሪናለሽ። ሲደፍርሽ የዛን ጊዜ መጮህ አልሞከርሽም? አልጮህሽም? ሁለተኛ ከደፈረሽ በኋላ ምንድን ነበር የሆነው? እሱ ትቶሽ ወጣ፣ እዛው ቀረሽ? ምን ሆነ እስቲ?
እና የሆነች ያጎት በነገራችን ላይ የቤት ውስጥ አንዱ ዱርዬ ነው እና ሰንጥ የሚባል እንደሚዋጋበት ነገር አለ። ተደባዳቢ 19 ቀበሌ እና ከ18 ቀበሌ ጋር group ውስጥ ያለ እና ሰንጢ እንደዚህ የሚያውጉበት እጥፍ የምትል ምናምን ነገር አለ እና ቤት ውስጥ እሱ ሲይዘው ነው የምናየው እና ቢላ ነው ቤት የምናየው። እኔ የተለየ ታሪክ አይቼ አላውቅም። እና አንድ አይንሽን ነው የምወጋሽ አለኝ ማለት ነው። አስፈራራኝ። ሲያስፈራራኝ ተደባደብን፣ የሌለ ተደባደብን፣ አሸነፍኩት። እሱም አስሬ ተነፍሰ። ከዛ እኔ የተሸወርኩትኝ ማለት ነው። ልክ በቃ ለካ ድንግልና ሲሄድ ደም አለ ይታየለ የሚለው ነገር ነው በውስጤ። ያ ምንም በቃ አምልጬዋለሁ ብዬ ነው ያሰብኩት ማለት ነው። እሱ ግን በእግሩ፣ አዎ፣ በጣም በእግሩ ጭካኔው ማለት ነው። የጭካኔው ጭካኔ በአንድ እግሩ በእጁ ይዞ ነው እንትን ያለኝ ማለት ነው። እና በዛን ሰዓት ሳሸንፈው ነው ራሱን መቆጣጠር ያልቻለው። እና
በአንድ እግሩ ምን ይዞ?
በአንድ እግሩ እንደ ረግጦኝ ማለት ነው። የሆነ የጥላቻ ነገር አለ፣ የሚዘገን ነገር ነው። በአንድ እግሩ ነው የተጫነኝ። ከዛ ሳሸንፈው በእጁ ጭምር ይዞ ነው እንትን የሚለኝ ማለት ነው። እሱ ሳሸንፈው ማለት ነው። ከዛ ብጮሂ አለኝ። እህቶቹ አሉ፣ እናቱ አሉ፣ እዛ ቤት ውስጥ አሉ እኮ መደዳው ሰርቪስ አለ። ዓይንሽን ነው የምወጋሽ። ይሸታል፣ የሆነ ነገር ይሸታል ሰውየው በአጠቃላይ የሽሻ ይሁን አሽሽ ይሁን እኔም ብርሃን ትወቀው በወቅቱ የሆነ ጠረን ነበረው። መቼም ማረሰው ጠረን በውስጥ ያለ እስካሁን still ማለት ነው። እና ቀልቷል፣ አይኑ ቀልቷል። ያን ነገር እንደዛ ላይ ዝም አልኩ። ዝም ብዬ ሰቀሰቃለሁ። ሲመሽ ሂጂ ውጪ ነው ያለኝ ማለት ነው።
ሰው የዛን ጊዜ እዛው አስመሸሽ ማለት ነው። እዛው አምሽታችሁ ከመሸ ውጭ አለሽ።
አዎ በቃ ተኛና ከዛ እየተነሳ እያየ እየተነሳ እያየ ምሽት ሲል ውጭ አለኝ። በሩን ማለት ከፍቶ የኔ ግቢ ውስጥ ያለውን ሰው ነው እየተቆጣጠረ ያለው ማለት ነው።
እንዳያዩት
እንዳያዩት ነው ሲያስወጣኝ። ከዛም በኋላ ይሽንጭ ውጭ ብሎ እንትን አለኝ። ከዛ ሄድኩኝ። ከወጣሁኝ በኋላ ወደ ቤት ሄድኩኝ። በነጋታውም ለሰውም አላወራሁኝ፣ አፈርኩ። አላወራሁም ለሰው አፈርኩ በጣም ምንም አላወራሁም። ከዛም በኋላ ልክ በ11 ጊዜ ነው period አየሁት ራሱ አላየሁም ድጋሚ ራሱ ማለት ነው። ገና ትንሽዬ ነኝ፣ ገና የመጀመሪያ ምን እንደሆነ አላውቅም። ከዛ ያው በትንሽ በትምህርትም ስለማውቀው ለምን አልመጣም የሚለው ነገር በውስጥ አደረ። ፈራሁኝ። ሰውነቴ በጣም እንትን አለ፣ ወፈርኩኝ። በ15 ቀን ውስጥ የሆነ ነገር ወፈርኩኝ። ከዛ ጳውሎስ ሆስፒታል ሄጄ የሆነ ወረቀት ይሰጣል። ተደፍሬ ከአጎቴ ከዘመድ እንደዚህ ይሰጣል ወረቀት መናገር ለሚፈሩ ሰው ማለት ነው።
ከዛ ተደፍር የምትለዋን አክብቤ ሰጠኋት። ሀና ነይ ግቢ አለችኝ። አወራን ማለት ነው። ስንት ዓመትሽ ነው ስትለኝ 16 አልፋለሁኝ እንደ እርግጠኛም ባልሆን አልኳት። እናቴ የወለደችኝ በ14 ዓመቷ ነው ብላ እንደዛ ስትለኝ እሺ አልኳት። ነገርኳት ድንግል እንደሆንኩኝ። አዎ አለች። በጣም ተጸጸተች፣ ገረማት። ወደ ቤት ይዤሽ ልሂድ አለችኝ። ያለውን ነገር ነገርኳት። በቃ ምንም መደበቅ አልፈለኩም ከሷ። አዘነች። ከዛም በኋላ ልክ ስትመረምረኝ አለ ነው ያለችኝ። አዎ አለ፣ በቃ ያሳያል አለ። ምንድን ነው ማድረግ የምችው ስትለኝ ምንም ማድረግ አልችልም አልኳት። HIV ነው መመርመር የምፈልገው አልኳት። HIV ደግሞ የዛን ጊዜ በ3 ወር ነው፣ 3 ወር ሲሆንህ ነው የሚታወቀው ይባል ነበረ።
ይሄ window period ነው ምናምን የሚባል ነገር ነበረው።
እና 3 ወር ሲሞላሽ ነው ተባለ። 3 ወር እስከሚሞላሽ 3 ወር ጽንስ ይሆናል፣ እንዴት ልታረጊ ነው? ባይሆንስ መከረች ብዙ ነገር። ከዛ ችግር የለውም አልኳትኝ። በቃ መውለድ እንዳለብኝ ውስጤን አሳመንኩት ማለት ነው። ከዛ ሐሙስ ቀን ወለድኳት፣ ልክ በ4 ቀን ማለት ነው። እና በዛን ሰዓት ምን በ4 ቀን የሰኞ ጀመረ፣ ማክሰኞ፣ ሮብ፣ ሐሙስ፣ ሐሙስ ቀን ተገላገልኳት።
4 ቀን አማጥሽ?
አዎ፣ 4 ቀን ነው ያማጥኳት። ከዛ
የት ሆነሽ ነው አምጠሽ? Like አሁን ያኔ ማጋ ነበርሽ? እዛው ዶክተር ዋጋ ነበርሽ ወይንስ ከጓደኛሽ ጋር?
ላ፣ ቤቱን አይቼ ዶክተሯ ጋር እመጣለሁ አልኳትና የቤት ስልክ ቁጥር ተቀብያት ሄድኩኝ። ተመልሼም አልሄድኩኝም። ከዛ እንትን ገባሁኝ። ልክ 6 ወር ሲሆነኝ የቀን ስራውን መስራት ሲያቅተኝ ማለት ነው። እዛው ሰፈር ነው እስከ 6 ወር የተቀመጥኩት። ሰው ቤት ገባሁኝ። መጀመሪያ ከወጣሁ በኋላ ከሰስኩትኝ ማለት ኮልፌ ከስሼዋለሁኝ። ኮልፌ ፖሊስ ጣቢያ አምልጦ ነው የሄደው። እና ሂጂ እንትን ሂጂ ምንድነው ሰሜን መዘጋጃ ነው ሰሜን ሆቴል ወደ ታች ጋር አለ ፖሊስ ጣቢያ።
ማዕከላዊ ሶስተኛ።
አዎ፣ ሶስተኛ ፖሊስ ጣቢያ ክሰሹ ብለውኝ የሴቶች ጉዳይ እዛ አለ ውስጥ። ከዛ የሴቶች ጉዳይ ትሩፋት አገኘው ትባላለች። በነገራችን ላይ መቼም ማረሳት ሴትዮ የህግ ጠበቃ ናት። እሷ ነይ ያለችኝና ሄድ እኮ አነጋገርኩኝ። ወሎ ሰፈር ነው ቤቷ። ከዛ እንደዚህ እንደዚህ ያለውን ነገር ነገርኳትኝ። ከዛ ነይ ወደ ቤት ያለችኝ፣ የቤቷም ሄድኩኝ። ወጥ ቤት እየሰራሁላት ምግብ እያጸዳዳሁኝ 7-8 ወር ሆነኝ ማለት ነው። እዛው እዛው እሷ ጋር ሆኜ ማለት ነው። እና ወይ ሲደፍርሽ ወይንም ደግሞ በዲኤንኤ ነው የሚታወቀው አለችኝ። እና ሲወለድ ነው፣ አሁን ምንም ማድረግ አንችልም አለችኝ። ቆየሁኝ፣ ሲያቅተኝ ወጣሁ ከቤት ማለት ነው። ከዛ ጎዳናው ድርጅት ጨርቆስ ካወቅከው እዛ ነው እየወለድኩት እና እዛ ገብቼ ወለድኩኝ።
እንግዲህ እዛ ጨርቆስ የሚገኘው ይሄ በተለምዶ ጎዳና ተብሎ የሚጠራው ድርጅት ውስጥ ገባሽ፣ ወለድሽ። ከዛ በኋላ ልጅሽን ይዘሽ ወጣሽ እና ህይወት ምን ይመስል ነበረ? የእሱንስ ቤተሰቦች ልታናግሪ አልሞከርሽም? እህቶቹን፣ ወንድሞቹን? ከዛስ ህይወትሽን እንዴት ገፋሽ?
አናግሬያቸዋለሁ። ወጣሁኝ፣ 3 ወር እንደሆነኝ ወጣሁ ማለት ነው። ከዛ 3 ወር እንደሆነኝ ስወጣ ሰው ጋር ልብስ ማጠብ ጀመርኩኝ። ልብስ እያጠብኩ የአስኮ፣ በነገራችን ላይ የአስኮ ህዝብ ማለት ነው እግዚአብሔር አምላክ ይጠብቀው። በጣም ባለውለታ ህዝብ ነው። ልብስ ማልምልበት አንድ ቀን ነው 6 ኪሎ ጋር የገዛሁላት። ልብስ ገዝቼላት አላውቅም። ልብስ ብትል የምንለብሰው comfort ብርድ ልብስ ብትል ምን የማይሰጠን ህዝብ የለም ማለት ነው። እዛም እና እዛ ልብስ እያጠብኩ በየሰው ቤት ልብስ እያጠብኩኝ ልብስ እንደዚህ መዳክ ምናምን ስትጀመር ሳፋ ውስጥ እያስቀመጥኳት እንዳትሄድብኝ ማለት ነው። መጫወቻ እያደረኩላት እንደዛ ልብስ እያጠብኩኝ ሴት ሽማግሌዎች ላኩኝ ማለት ነው። እዛ አስኮ እኔ የ3 ወር ህፃን እያለች አባቱ ሞተ። አባቱ ሲሞት ሂጂ ለቅሶ ድረሽ ይሉኛል ማለት ነው። እንደውም ጥሩ ነው ይዘሻት ሂጂ አለችኝ። አብራት የምኖረው ሂጂ ይዘሻት ስትለኝ እኔ አልሄድም አልኳትኝ። ከዛም በኋላ ሴት ላኩኝ የእሱ ልጅ እንደሆነች፣ ክርስትና እንዳላስነሳኋትኝ፣ ማስነሳት እንዳልቻልኩ፣ ምንም እንደሌለኝ። ከዛ ነፍሷን ይማረው እህትየዋ አንዷ የእሱ ታውቃለች ሁሉን ታሪክ። እናትየዋ ምን አሉኝ? ሁሉን ነገር አውቃለሁኝ፣ ሰምቻለሁኝ፣ ያረጋል አያረግም አልልም፣ እግዚአብሔር ያሳድግላት። እቤትም የምሰራው እኔ ስለሆንኩኝ እኔ ምንም ላረጋት አልችልም። ሴቷ ልጅ አንጥታብኛለች። የሴቷ ልጅ አሳደግኩ፣ ደግሞ ወንዱንስ እንዴት ላሳድግ ብለው ይላሉ ማለት ነው። ለብቻ መታገል አቃተኝ እና ለብቻው ከወሊሶ ተመልሶ ሲመጣ አመት ከምናምን ሆናት እሷ። አናገርኩትኝ፣ አዝያት ነበረ። ሳናገረው የእኛም ቤት ፍርፋሪ የኔ ቢጤና ውሻ ነው የሚበላው፣ አንጪ አሳድጋታለሁ አሁን አለኝ ማለት ነው። ዝም ምለው መስሎት ነው እሱ፣ የውሸት ምናምን መስሎት ነው። ከዛ እኔ ነኝ አሳድጋታለሁ አምጫት። በእግሯ already መሄድ ጀምራለች፣ ትቆማለች፣ ክርክር እያለች ትወድቃለች።
ስንት ዓመት ሆኗት ነበረ እንደዛ ሲል?
አመት ከ3 ወሯ ማለት ነው።
እሺ።
ከዛ አሳድጋታለሁ ሲለኝ ይዣት ሄድኩኝ። ቅዳሜ ቀን ለአርብ ቀን ፍርድ ቤት ነበረው፣ ደብዳቤ ያመጣሁለት። ፍርድ ቤት አላቋረጥኩኝም። የእንትን የወረቀት የፖሊስ ጣቢያ የሴቶች ጉዳይ ወደ ሶስት ያጽፌ ሰጥቼዋለሁኝ። ከዛ የኮልፌ ፖሊሶች ናቸው ስጩ በፖሊስ ፊት ብለውኝ ሰጡ፣ ተቀበለ ማለት ነው። ከዛ ሲያገኝ እሺ ሂጂ ረዳሻለሁ፣ በቃ ሂጂ ይለኛል። ብቻ እንደዚህ ነው የሚለው፣ ሂጂ ረዳሻለሁ ይለኛል። ከዛ ሂጂ ሲኖረኝ ረዳሻለሁ ሲለኝ አልቅሼ ስመለስ፣ እንደዚህ ሲለኝ ብዬ አዝኜ ስመለስ አንጭ ምንም አልፈልግም ልብስ ምንም አንጭ ልጄን ይለኛል። ልጄን ብቻ አምጪና ሂጂ ግቢና ጥለሽ ሂጂ እህቶችም አሉ ውስጥ አለኝ ማለት ነው። ሲለኝ አክስቴ ልደት አለች መሀን እሷ ታሳድጋታለች ይለኛል ማለት ነው። ከዛ ሲለኝ እሺ አገናኘኝና አክስትህን እኔም እየሰራሁ ልኖር ትምህርቴንም ልቀጥል እንትን በለኝ አልኩት ማለት ነው። ስለው ዝም ብለሽ ወሬ አታብዢ ጥለሽ ሂጂ ብቻ አለኝ ማለት ነው። እና ፈልጌ ያመጣኋት ይመስላል እነሱ ሳያውቁ እንደዚህ አድርጊያት ይለኛል ማለት ነው። እና እቤት ገባሁ። እቤት ገብተሽ ማሳደግ ትፈልጊያለሽ አለ። ታገባኛለህ አልኩት ማለት ነው። ታገባኛለህ ስለው አላገባሽም አለኝ። እንግዳውስ ልጅህን እንካ አልኩት። ከዛ ስጫት ለእህቴ አለኝ። እሷ እውነተኛ ቦታ ነው ያለችው፣ ሞታለች እህቱ። ገብቼስ ውስጥ ውስጥ ለቅቂያት በር ላይ ቆሜ ከረምቦል ላይ ይጫወታሉ ብዙ ሰዎች። ለቅቂያት ሲሄድ ውስጥ ማንም የለም፣ በር ላይ ይጫወታሉ። እሷ ቀጥ ብላ ወደ ውስጥ ገባች። ከዛ ነው ወጣሁ። ይሄ ነው እውነት።
ማሳደግ ስላልቻልሽ ለሌላ ድርጅት አሳልፎ ለጉዲፈቻ ምናምን ከመስጠት ቢያንስ በቅርበት አያታለሁ ብለሽ እዛ አባቷ ቤት ትተሻት ወጣሽ። እንደው ግን አዎ አገባሻለሁ በቃ ግቢ ብልሽ ትኖሪ ነበር አብረሽ?
እኖር ነበር፣ ለልጅ ስል እኖር ነበረ። ቢያንስ የምበላውን እየበላሁኝ የተወሰነ ጊዜ እኖር ነበረ። በውስጤ ቁስል አለ፣ አልኖርም። ለምን ብዙ የሆነ ያየሁት ነገር የፍቅር ሳይሆን የጥላቻ ድርጊት ነው ነገር ይሄ ነገር የተከሰተው። ግን በቃ ከእጄ ላለማውጣት እዛው እነሱም ጋር የኖርኩኝ እኖር ነበር ብዬ አስባለሁ። ለምን መሄጃ የለኝም። አጎቶቼ ጋር አልሄድኩም። ልጅ እዛ መጣች ነውር ነው፣ ከቤት ወጥታ ትምህርት ትታ እንደዚህ ብዙ ነገር አለ። በተለይ ወደ ሰሜን ሸዋ ከባድ ነው ይሄ ነገር፣ ይሄ ይታወቃል። እና ይሄን ነገር ሸሸሁኝ ሸሸው ይኸው ስንት ዓመቴ ከቤት ከወጣሁኝ የት እንዳለሁ የማያውቁም። አሁን ቅርብ ጊዜ ነው ገና እያወቁ የት እንዳሉ ያለሁት ማለት ነው።
ያው ነገሩ ጎሽ ለልጇ ስትል ተወጋች ነው እንጂ እንደዛ ባለ ሁኔታ ውስጥ ደፍሮሽ እንደዛ ባለ መከራ ስቃይ ውስጥ ትቶሽ ለመኖር የሚያስገድድ ወይ ደግሞ የሚያስፈቅድ ልብ ይኖርሻል ብሎ ማሰብ አይቻልም። ቀላል ነው። ምናልባት ልጅሽ እንዳትጎዳ፣ ሜዳ ላይ እንዳትወድቁ፣ ሌላ ስቃይ ሌላ መከራ እንዳይመጣ ነው። ከዛ በኋላ ምን ሆነ? እስቲ እንግዲህ ልጅሽን እዛ ሰተሽ ወጣሽ፣ ቀረሽ ቀረሽ ነው እንዴት ሆነ? ምን ተፈጠረ ከዛ በኋላ?
በነጋታው ሄድኩ፣ አልቻልኩኝም፣ አልተኛሁኝም። በነጋታው መጥቼ በር ላይ ቆምኩ ማለት ነው። ልክ እንደ ኒቢጤ ማለት ነው።
አይዞሽ አይዞሽ አይዞሽ።
ማውራት አልቻልኩም ነበረ። ከዛ በር ላይ ሄጄ እንትን ስል ስቆም ልብሷን ይዤላት ነው የመጣሁት የሄድኩት ማለት ነው። የዛን ሰዓት ለካ እነሱ ደብቀዋታል ውስጥ ማለት ነው። ውስጥ ደብቀዋት ቀጥ ብለሽ ሂጂ አለኝ እሱ። ከዛ ቀጥ ብለሽ ሂጂ ሲለኝ እንካ ልብሷን አልኩት። በርቀት ሆኜ የሆነ ትንሽዬም ልጅ ነው፣ 2 ብር ነው እንደዚህ ሰጥቼው ሂድ ልብሷን እዛ ጋር ስጠው ስል ይዘህ ሂድ ከምመታህ አለው ማለት ነው። ከዛ እንደዛ ልብሷን አልቀበልም አለኝ። ሄደ ሰጥቶኝ ልጁ ትንሽዬ ልጅ ነው ሄደ። ከዛ ለፖሊስም ላመለክትም እንደገና ላነጋግራቸው ፈለኩኝ። ከዛ ማታ ነው የሄድኩት። እኔም 12 ሰዓት ከሆነ መግባት አይቻልም አለኝ አንዱ ፖሊስ። 12 ሰዓት ከመሸ ሰው ቤት አይገባም ነጋ ላይ ማለት ነው። ለካ እነሱ ከየት እንዳመጡት አላቅም፣ ከየት እንዳመጡት በሰጠኋቸው በ3 ቀን ውስጥ ነው ያሳፈሯት። 3 ቀን ሙሉ ውስጥ ደብቀዋት ነበር የዛን ጊዜ።
ያሳፈሯት ማለት?
ማለት የዛን ጊዜ እየጨረሱላት ነው እንትን ጋር ብዙ የዛን ጊዜ ብዙ
ይፈጫ ማለት ነው
እንትን ይባላል። አዎ ከዛ ብዙ ይሄ ካቴድራል ጋር አለ እኮ፣ ካቶሊክ እኮ አለ እዛ አስኮ ጋር።
አለ። አሁን ካቴድራል አሁን ጨረታ አካባቢ ካቴድራል ቤተክርስቲያን አለ።
እዛ ውስጥ አለ፣ ይወሰዳል። እኔ እንደውም ይረዱኛል ብዬ እዛ ገብቼ ስጭኝ ያሉ ሁሉ አሉ የዛን ጊዜ ማለት ነው። እኔ አልሰጥም። እኔ አንድ አይኔ ቢጠፋ ትመራኛለች። እኔ አልሰጥም፣ እስካሁን አሳድጌ አልሰጥም። ገዛ ካለ ብዬ ነው አልኩኝ። ስጪ ሲሉ እንዴት ነው እቃ ነው እንዴ ነው የምሰጣቸው? 4 ቀን አምጬ ብዬ ሄድኩ ማለት ነው።
ስለዚህ ለእሷ ለአባቷ ቤተሰቦች በሰጠሻት በ3 ቀን ውስጥ ነው ወደ ውጭ ላኳት።
በ3 ቀን ውስጥ ሲሄድ እኔ በ3 ቀን ውስጥ ነው አሮጊቷ ናት ያለችው እናቱ አሁን ማለት ነው። ከቤሩት ተመልሼ የመጣ ይምጣ ብዬ ቀጥ ብዬ ገባሁ ማለት ነው። ቤሩት 5 ዓመት ቆይቼ ነበረ። ከዛ የመጀመሪያ ጊዜ ሲሄድ የት እንዳለሁ አያውቁም። ከዛም በኋላ ተመልሼ ሁለተኛው ላይ ስመጣ የመጀመሪያውን ሄጄ ስመለስ እሷ መጥታ ከውጭ መጥታ አይታቸው ፎቶ ተነስታ እናቴ ማናት ብላ እናቴ የት ነው ያለችው ብላ የእናትነት ማንነት ጠይቃ እሱ ተመልሼ ሲሄድ ለካ አሁን ሄደችው ብለው እጄን ተሰብሬ ነበር የመጣሁትኝ ቢሮ ላይ እንትን ደላላ ጋር ተደባድቤ ማለት ነው።
ዱባይ?
እንደ ቤሩት ነው ላ
ቤሩት።
ቤሩት በቀን እያሰራኝና በሰዓት ይወስድብኛል እና በዛን ሰዓት ተደባደብን እኩል እጄ ላይ አንጎዬ ላይ ቀኝ እጄ ላይ የሆነ ጉዳት ደረሰ። ተመልሼ መጣሁኝ ቆየሁኝ። ከዛም በኋላ ነው እንደገና ጠፍቼ ስሰራባቸው በኖርኩበት ቦታ ላይ ጨርሰው ላይ ሁለተኛውን ሲሄድ ሚስቱን አገኘኋትኝ። የመጀመሪያው ጊዜ መጣሁ ጊዜ የሙሉ እናት የሙሉ እናት ይላሉ። ምን ሙሉ ብለው ሰይመዋት ነው በቃ እዛም እያለሁ ግን በነገራችን ላይ እዚህ ጋር ሳልመጣልህ እዛ ገና ወደ ቤሩት ከመሄዴ በፊት ምን ይለኛል? ኑሮሽን ኑሪ፣ አክስቴ ልደታ እያሳደገቻት ነው ነው የሚለኝ። ይችን አህመልሱ ልጄን አሳየኝ፣ በቃ አሳየኝ ስለው እኔም የሆነ እፍረትን እንትን እያልኩ ኃይለኛ እየሆንኩ ሄድኩኝ። መፍራትን በቃ ኃይለኝነት አወጣሁኝ። አሳየኝ ስለው ቀጥ ብዬ ሄጄ ዝም ብለሽ ኑሮሽን ኑሪ፣ አክስቴ ልደታ አካባቢ አክስቴ እናቴ እህት መሀናት እያሳደገቻት ነው ይለኛል ማለት ነው። ይችን አህመልሱ። ከዛ
ግን አግብቷል? አግብቷል?
አግብቷል፣ ወልዷል አሁን ማለት ነው።
ማን ነበር መጀመሪያ አንቺ ስሟን የጠራሻት? ማን ነበር ያልሻት?
እኔ ሳያት ነው ያልኳት።
እሺ፣ መልካም መልካም። እሺ፣ ከዛ ምን ሆነ?
ከዛ ኑሮሽን ኑሪ ይለኛል። በሄድኩ ቁጥር ይመልሰኛል። ከዛ እንደዚህ እያለ እንትን እያልኩ እያልኩ ብር ሰራ ሰራረኩኝና ፓስፖርቴንም አወጣጣሁኝ። በሱዳን የዛን ጊዜ ከቤሩት ሲመጣ የወደቀ አውሮፕላን ነበር። የዛሬ 9 ዓመት ካስታውስ፣ 8 ዓመት ነው የወደቁብን plane ኣችን ቦይንግ 77 ትዝ የመጀመሪያው። የዛን ጊዜ አረብ ሀገር ዝግ ነበረ፣ ወደ ቤሩት ምናምን ዝግ፣ ወደ ስንት ዓመት ዘግተውት ነበር። ከዛ በሱዳን አርጌ ወጣሁ ማለት ነው። እኔ በሱዳን ገባሁኝ፣ ፓስፖርት ምናምን አወጣሁኝ፣ ወጣሁ ወጣሁ በቃ ሱዳን ወደ 6 ወር ተቀመጥኩኝ። ከዛ ተነስቼ ቤሩት አስጨርሼ ወጣሁ። በቃ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።